ከሰሞኑ የብልጽግና ፓርቲ ስራ አስፈጻሚና የማዕከላዊ ኮሚቴ አባላት በተከታታይ ስብሰባቸውን ማድረጋቸው ይታወሳል። አባላቱ በስፋት ከተወያዩባቸው ሀገራዊ የጸጥታና ደህንነት ጉዳዮች መካከል በሰሜን ኢትዮጵያ የተከሰተው ጦርነት መቋጫ እንዲኖረው ለማድረግ እየተከናወነ ያለው የሰላም እንቅስቃሴ አንዱ ነው። በዚህም የሰላም አማራጮችን እድል ለመስጠት በሚል ኃላፊነት የተሰጠው ኮሚቴ ዝርዝር ጥናት ማቅረቡንና ሁለቱም ኮሚቴዎች በስፋት ውይይት ማድረጋቸውን የፓርቲው ማዕከላዊ ኮሚቴ አባል ዶክተር ጌዲዮን ጢሞቴዎስ አብራርተዋል።
ከዚህ ቀደም የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ የሰላም አማራጭን እንዲያጤን እና እንዲያጠና ተግባራዊነቱንም እንዲከታተል ያቋቋመው ኮሚቴ ነበረ። ይህ ኮሚቴ ዝርዝር ጥናትን አጥንቶ ምክረ ሀሳቦችን አዘጋጅቶ የስራ ሂደቱን አስመልክቶ ለስራ አስፈጻሚ ኮሚቴውም ለማዕከላዊ ኮሚቴውም ሪፖርት አቅርቧል። የኮሚቴውን ሪፖርት እና ምክረ ሀሳቦችን መነሻ በማድረግ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴና ማዕከላዊ ኮሚቴ ዝርዝር ውይይት አድርገዋል። ሁለቱም ኮሚቴዎች በሙሉ ድምፅ የሰላም አማራጩን በተመለከተ የተጀመረው እንቅስቃሴ እንዲቀጥል ውሳኔ አስተላልፈዋል። የውሳኔውንም ተግባራዊነት የሚከታተል፣ ሂደቱን የሚከታተልና የሚመራ ኮሚቴ አዋቅረው ኃላፊነት ሰጥተዋል።
ሁለቱም ኮሚቴዎች ዝርዝር ውይይት ካደረጉ በኋላ የሰላም አማራጮቹ ተጠናክረው እንዲቀጥሉ አቅጣጫ ያስቀምጡ ሲሆን፣ የሰላም አስፈላጊነቱ ቅድሚያ የሚሰጠው ተግባር መሆኑና ሌሎች ነጥቦች ታሳቢ ስለመደረጋቸው ነው ዶክተር ጌዲዮን ጢሞቴዎስ የሚያስረዱት።
ሰላም ለሀገራችን ልማት፣ በሀገራችን ዲሞክራሲያዊ ስርዓት ለመገንባት ማምጣት ለምንፈልገው ኢኮኖሚያዊና ፖለቲካዊ ለውጥ፣ በአጠቃላይ ለብልጽግና ግብና ጉዞ በጣም አስፈላጊና መሰረታዊ መሆኑን ይህንን እንደ አንድ መነሻ ተይዟል። በጦርነት የሚደርሰውን ሞት፣ ሰብአዊና ቁሳዊ ጉዳት ለማስቆም፣ ተጨማሪ ደም መፋሰስ እንዳይኖር ለማድረግ ለሰላም እድል መስጠት፣ የሰላም አማራጭን እንዳለ መሞከርና ማሟጠጥ እንደሚያስፈልግ፣ ለእነዚህ ሁሉ ዓላማዎች የሰላም አማራጭን መሞከር አስፈላጊ እንደሆነ ታሳቢ ተደርጓል።
በሌላ በኩል ደግሞ የሰላም ንግግሩ ሲከናወን የሀገሪቱን ጥቅም ባስከበረና ሕጋዊነትን በተከተለ እንዲሁም ሉዓላዊነትን በሚያስከብር መልኩ እንዲከናወን አባላቱ ጠንካራ አቋም መያዛቸውን ዶክተር ጌዲዮን ጢሞቴዎስ ተናግረዋል።
የሰላም ንግግርን በሚደረግበት ጊዜ የመጨረሻው ግብና መዳረሻው በተወሰኑ መሰረታዊ መርሆች ማዕቀፍ ውስጥ መሆን እንዳለበት ሁለቱም ኮሚቴዎች ውሳኔ አሳልፈዋል። እነዚህም መርሆች አንደኛ ህገ መንግስታዊነትና ህጋዊነት፣ የሚደረስበት የመጨረሻ ማንኛውም አይነት ውጤት፣ ማንኛውም አይነት መግባባት ወይም ስምምነት ህገ መንግስታዊነትን የሚያስከብር፣ ህገ መንግስታዊ ስርዓቱ ሙሉ ለሙሉ እንዲከበር የሚያደርግ፣ በህገ መንግስት ውስጥ የተካተቱት መርሆች፣ ድንጋጌዎች፣ ተቋማት እንዲከበሩ የሚያደርግ ውጤት መሆን እንዳለበት አጽንኦት ተሰጥቶታል። በተጨማሪም በሁለተኛ ደረጃ የተነሳው የመርሆች ማዕቀፍ የሰላም ሂደቱ፣ የሰላም ንግግሩ ሂደቱም ሆነ ውጤቱ የሀገርን መሰረታዊ ጥቅሞች፣ የሀገርን ሉዓላዊነት ጨምሮ የሀገርን መሰረታዊ ጥቅም የሚያስከብር፣ የሚያስጠብቅ መሆን እንዳለበት አጽንኦት ተሰጥቶታል።
ኢትዮጵያ ለአፍሪካ ችግሮች አፍሪካዊ መፍትሄ የሚል ጠንካራ አቋም እንዳላት ያስታወሱት ዶክተር ጌዲዮን የሚጀመረው የሰላም ንግግርም በአፍሪካ ሕብረት አስተባባሪነት እንዲከናወን ከውሳኔ ላይ መደረሱንም አብራርተዋል።
ይህ የሰላም ሂደት፣ የሰላም ንግግር መመራት ያለበት በራሳችን በውስጥ ባሉ ተቋማት፣ በውስጥ ባሉ እሴቶች፣ የሀገር ሽማግሌዎች፣ የሃይማኖት መሪዎች በሀገር ውስጥ እልባት መስጠት ቢያቅተን እንኳን ከኛ ካለፈ እኛው ከመሰረትነው አህጉራዊ ተቋም ከአፍሪካ ህብረት ማለፍ የሌለበት እንደሆነና የፓርቲው የስራ አስፈጻሚ ኮሚቴና የፓርቲው ማዕከላዊ ኮሚቴ አቋም ይዘዋል።
ሰላም በአንድ ወገን ፍላጎት ብቻውን አይሆንም ያሉት ዶክተር ጌዲዮን ከሰላም አማራጩ በተቃራኒ የትኛውም ትንኮሳ የሚቀጥል ከሆነ ግን ተገቢው አጸፋዊ እርምጃ እንዲወሰድ አቅጣጫ ተቀምጧል ተብሏል።
ሆኖም ሰላም በአንድ ወገን ፍላጎት ብቻ የማይመጣ ስለሆነ ማንኛውም ጠባጫሪነት፣ ትንኮሳና ጥቃት ከቀጠለ ለዚህ እንደዚህ ላለው ጥቃት፣ እንደዚህ ላለው ትንኮሳ ተገቢውን የአጸፋ እርምጃ ለመውሰድ ያለን ዝግጁነት በተቋም በሚመለከታቸው ተቋማት በኩል ያለው ዝግጁነት እና ጥንቃቄ በከፍተኛ ደረጃ ተጠናክሮ መቀጠል እንዳለበት፣ ከፍ ያለ መሆን እንዳለበት መግባባት ላይ ተደርሷል።
የሰላም ውይይቱ ስኬታማ እንዲሆንና የሚፈለገውን ሰላም እንዲያመጣ ሁሉም የድርሻውን እንዲወጣ ጥሪ መቅረቡን የፓርቲው ማዕከላዊ ኮሚቴ አባል ዶክተር ጌዲዮን ጢሞቴዎስ ለጋዜጠኞች በሰጡት መግለጫ ላይ ይፋ አድርገዋል።